ኢየሱስ ክርስቶስ ጌታ ነው። ቅድም በጉብኝት ላይ እንደተናገርኳችሁ ችግሮች ሲያጋጥሙን ወደ ማን ይዘን መሄድ አለብን ብለናል? እግዚአብሔር ደግሞ መልስ ይሰጣል። እስቲ አሁን ሀገራችን ባለችበት ሁኔታ ውስጥ አንድ ቃል እነግራችሁና በዚህ ላይ አንድ ጸሎት ለሀገራችን እንጸልያለን። ከዛ በኋላ እግዚአብሔር እናንተን አንድ የሚጠይቃችሁ ጥያቄ አለ። በመጨረሻ ላይ የትንቢት፣ የታምራት፣ የፈውስ አገልግሎት አገልግለን ጌታን አምልከን ነው የምንጨርሰው። ኢየሱስ ጌታ ነው። አጠገባችሁ ያለው ሰው በጌታ ደስ ይበል በሉት። በሁኔታዎች አላልንም እኛ፣ በሁኔታዎች ተደሰት አላልንም። በማን? በጌታ። ጌታ ከአንተ ጋር ነው፣ ደስ ይበል በሉት። ስለ ሰላም ጥቂት ነገር ላካፍላችሁ። ስለ ሰላም ጥቂት ነገር እንካፈል። ሁለት አይነት ሰላሞች እንዳሉ በጣም በዚህ በጥልቀት ልንረዳው የሚገባ ነገር ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንዲህ ይላል። ጌታ ኢየሱስ ነው ይህን ቃል የተናገረው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም አለ። ዓለም የሚሰጠው ሰላም አለ፣ ወይም በዓለም ያለው ሰላም አለ። ጌታ ለየት ያለ የሚሰጠው ሰላም ደግሞ አለ። እኔ የምሰጠው የተለየ ነው አለ። ምን አይነት ሰላም ነው ጌታ የሚሰጠው? ለእርሱ የሆኑት ብቻ የሚያገኙት ሰላም አለ። የማን የሆነው? የእርሱ የሆኑት ብቻ የሚያገኙት ሰላም። ይሄ ሰላም ሌሎቹ አይኖራቸው። ስለዚህ ሰላም ማየት አለብን። ዮሐንስ 16:33 ላይ እንዲህ ይላል፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ። ዓለም የምትሰጥህ መከራ ሊሆን ይችላል። ዙሪያ ያሉ ሰዎች ሊሰጡ የሚችሉት መከራ ሊሆን ይችላል። ኢየሱስ ክርስቶስ ግን የሚሰጥህ መከራ ሳይሆን ሰላም። አሁን ሰላም እንዲሆንልህ ይህንን ነግሬሃለሁ አለ። ምን ማለት ነው? የሰላም ጌታ ሰላም እንዴት ነው የሚሰጠው? ሰላም በሰላም ቃል ነው የሚመጣው። ሰላም የሚመጣው በሰላም ቃል። ነገርኳችሁ አለ። የነገርኳችሁ ምን እንዲሆንላችሁ ነው? አሁን የነገራቸውን ከተቀበሉት ሰላም ይሞላሉ። የነገራቸውን ካልተቀበሉት ግን ሰላሙን ሊጠቀሙበት አይችሉም። የክርስቶስ መሆናችን ብቻውን በክርስቶስ ሰላም እንድንጠቀም አያደርገንም። የክርስቶስ ነን፣ በክርስቶስ ሰላም ለመጠቀም ያንን የሰላም ቃል ወደ አእምሯችን፣ ወደ ልባችን ማስገባት አለብን። በሰላም ቃል መሞላት መቻል አለብን። ይህንን መርህ መረዳት አለብን። አሁን አንዳንዶቻችሁ ልጠይቁ ይችላል። እኔ እኮ ጌታ ነኝ፣ ለምን እናወጣለሁ? ለምን እፈራለሁ? ለምን እደነግጣለሁ? እንላለን። አማኝ ሆኖ የሚደነግጥ የሚፈራ አለ። ሰላሙ የሚዛነፍበት አለ። ለምንድን ነው እንደዛ የሚሆነው አማኝ ሆኖ? አንዳንዱ አማኝ በሰላም ሲሞላ፣ አንዳንዱ የሚናወጠው ለምንድን ነው? አማኝ ስላልሆነ ነው? አይደለም፣ አማኝ ነው። በሚናወጠውና ሰላሙን በሚያስጠብቀው መካከል ልዩነቱ ምንድን ነው? ሰላሙን ያስጠበቀው፣ ሰላሙ የተጠበቀው ውስጡ በተሞላው የሰላም ቃል፣ አእምሮውንና ልቡን የሞላው የሰላም ቃል። የተናወጠውስ የሚያናውጥ ቃል ነው የሞላው። የጌታን ሰላማዊ ቃል ሳይሆን የተሞላው የጠላትን የስጋንና የሰይጣን የሚያናውጥ ቃል ነው የተሞላው። ስለዚህ እየተናወጠ ነው። ለዚህ ነው ምሳሌ ላይ እንደዚህ ብሎ የሚያዘው። ምሳሌ 1:33 ይህን ትእዛዝ ያዛል። ምሳሌ 1:33 እንዲህ ይላል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ከስጋት ያረፉ የማይሰጉ አማኞች የሚያሰጋ ነገር ዙሪያቸው ያላንዣበበባቸው አይደሉም። የሚያሰጋ ነገር ዙሪያቸው አንዣቦ ሳለ ያንዣበበባቸውን ነገሮች፣ በእነሱ ላይ የሚፎክሩትን ፉከራ ያንን ሳይሆን የሚሰሙት እግዚአብሔር የሚለውን ነው የሚሰሙት። እኔን የሚሰማ እርሱ በእርጋታ ይቀመጣል። ሰላም እንዲሆናችሁ ነገርኳችሁ ነው የሚለው ጌታ ኢየሱስ። ሰላም እንዲሆንላችሁ አሁን ይህንን ነግሬያችኋለሁ። ሰላም እንዲሆንላቸው ያላቸው አማራጭ ጌታ ኢየሱስ ክርስቶስ የነገራቸውን ቃል ተቀብለው አእምሯቸውን በዛ መሞላት ነው። ያንን ቃል የሚጻረረው ሌላ ቃል መቀበል የለባቸው። ሰላማቸው ይጠበቃል። ስጋና ሰይጣን አንተን የሚያናውጥ ቃል ነው እንጂ ያላቸው አንተን የሚያረጋጋና አንተን ሰላም የሚያሞላ እንድትሞላ የሚያደርግ ቃል አይደለም ያላቸው። ኢየሱስ ክርስቶስ የሚናገረው ለሕዝቡ ሰላም፣ ለልጆቹ ሰላም፣ የእርሱ ለሆኑት ሰላም። እሱ የሚናገረው የምትሰሙ ከሆነ በሰላም ነው የምትሞሉት። ስለዚህ ምን ማለት ነው? አንድ አማኝ አማኝ ነው። በቀን በቀን ግን በእግዚአብሔር ቃልና መንፈስ መሞላት አለበት። ሰላምን በሚሰጠው ቃል መሞላት አለበት። አእምሯችሁ በእግዚአብሔር ቃል ይሞላል።
አእምሯችሁ ሰላም በሚሰጠው በእግዚአብሔር ቃል ከተሞላ ለሌላ ቃል ስፍራ እንዲኖራችሁ አያስፈልግም። ወይም እንዲህ ላስቀምጠው፣ ከሚረብሸው ቃል በላይ የእግዚአብሔር ቃል ስሙ። ከእግዚአብሔር ቃል በላይ የሚረብሸውን ቃል የምትሰሙ ከሆነ ትረብሻላችሁ። የእግዚአብሔርን ቃል ከሚረብሽ ቃል በላይ ከሰማን፣ አእምሯችን በእግዚአብሔር ቃል ከተሞላ በሰላም እንሞላለን። ንግግራችንም ሰላም ነው። የእግዚአብሔር ሀሳብ ለልጆቹ ይሄ ነው። ጌታ ኢየሱስ የሚሰጠው ሰላም ከዓለም ለምንድን ነው የሚለየው? በዓለም ያሉ ሰዎች ሰላም የሚሰማቸው ዙሪያቸው ሰላም ሲሆን፣ በጌታ የሆኑት ግን ዙሪያቸው ሰላምም ቢሆን ሰላም ናቸው። ዙሪያቸው ጦርነት ቢሆን ሰላም ናቸው። ልዩነቱ ያ ነው። በዓለም ያሉ ሰዎች ሰላም፣ በጣም የሚገርማችሁ ዙሪያቸው ሰላም ሆኖም እንኳን ሰላም የሚሰማቸው ጊዜ ቢኖርም ዙሪያቸው ሰላም ሆኖ ግን ውስጣቸው ሰልፍ ሊሆን ይችላል። ምን ያህል እንደምንራራቅ አስቡ። ዙሪያቸው ሰላም ሆኖ ውስጣቸው ሰልፍ ነው ያለው። እኛ ግን ዙሪያችን ሰልፍ ሆኖ ውስጣችን ምንድን ነው? ሰላም። እግዚአብሔር ለእኛ የሚሰጠን ቃልና መንፈስ ይህንን ያህል የሚያረጋጋ ነው። ያንን ቃልና መንፈስ ግን መሞላት መጠቀም እጅግ አስፈላጊ ነገር ነው። ፊልጵስዩስ 4:6-7 አሁን የተናገርኩትን ሁለቱን ነገር አንድ ላይ ያመጣና የሚናገረን ነገር አለ። ሁለቱን አንድ ላይ ያመጣል። የቱን? የሚረብሸውንና የሰላሙን ቃል ሁለቱን እንዴት ነው የምናደርገው? እንዲህ ይላል ፊልጵስዩስ ምዕራፍ 4 ከቁጥር 4 እስከ 7 ያለው፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ። አንድ ሰው ከተረበሸ ደስ ሊለው እንደማይችል ታውቃላችሁ። ሰላሙን ያጣ ሰው ደስተኛ መሆን አይችልም። ደስተኛ ለመሆን በመጀመሪያ ውስጣችሁ ሰላም መሆን አለበት። ስለዚህ አሁን ያው ጳውሎስ ደስ ይበላችሁ መቼ? ሁል ጊዜ ደስ ይበላችሁ ሲል የሚረብሽ ነገር እንዳለ አያውቅም ወይ? አልፎ አልፎ እዚህም እዚያም ችግሮች እንዳሉ አያውቅም ወይ? የሚያናውጡ ነገሮች እንዳሉ አያውቅም ወይ? እንዴት ነው ሁል ጊዜ ደስ ይበላችሁ? እንደውም ምን አለ አጠንክሮ ደግሜ እላለሁ። ጳውሎስ ደግሜ እላለሁ ያለባቸው የተወሰኑ ቦታዎች ነው። በጣም emphasis ለመስጠት አጠንክሮ ነገሩን ለመናገር ሲፈልግ፣ በቃ ለመጨንከር ሲፈልግ፣ እኛ ውስጥ አጥልቆ ለማስገባት ሲፈልግ ነው። ደግሜ እላለሁ ደስ ይበላችሁ። እንደ የሚረብሽ ነገር እያለ፣ ሰላም የሚያሳጣ ነገር እያለ እንዴት ነው ደስ የሚለን? ለእሱ መድኃኒት አለው አለ። ምንድን ነው መድኃኒቱ? እንዲህ ይላል፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው ይልና በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች። እንግዲህ ደስታችሁ የምታጡት ሰላማችሁ ስታጡ፣ ሰላም የምታጡት ስትጨነቁ ነው። ስለዚህ የሚያስጨንቃችሁ ነገር ሲኖር automatically በፍጥነት በልመናና በጸሎት በምልጃ ለእግዚአብሔር ምን በሉ? አስታውቁ። ይሄን ስታስታውቁ ግን guard አድርጉ፣ ራሳችሁን ለመከላከል ወደ ጭንቀት ውስጥ ጠልቃችሁ እንዳትገቡ ከምስጋና ጋር። ከምስጋና ጋር የሚያስጨንቀንን ነገር ስናቀርብ እየጨነቀን ጭንቀትን በላያችን ላይ እያበዛን እንዳይሆን ጭንቀትን ወደሚያራግፍ ጌታ መምጣታችንን እያወቅን እንደሚራገፍ እያመንን ከምስጋና ጋር። ብዙዎቻችን እንጸልይና ጭንቀቱን ይዘን እንወድቃለን። ስንነሳ ግን ጭንቀቱን ይዘን እንነሳለን። አልጣልነውም ማለት ነው። አልጣልነውም፣ አልተማመንበትም። ጨንቆኛል፣ ተንበረከኩ፣ ጸለይ። ስነሳም ጨንቆኛል። ታዲያ ለምን ጸለይ? በጨነቀህ ነገር ላይ ከጸለይክበት አንድ ነገር ነው፣ እግዚአብሔር መድኃኒት አለው ለዛ ነገር። ሰምቶሃል፣ እግዚአብሔር ይመልሳል። ተማመንበት። ሰጥተኸዋል፣ አስረክበኸዋል። ለጌታ ተወውና ተነሳ። ኢየሱስ ጌታ ነው። እንደዚህ የምታስታውቁ ከሆነ፣ ጭንቀት ሲመጣ ለእግዚአብሔር የምትሰጡ ከሆነ ሁል ጊዜ መደሰት ይቻላል። ለምን? ሁል ጊዜ መረጋጋት ይቻላል። ሁል ጊዜ ሰላም መሆን ይቻላል። ሰላም ካለ ደስታ ይኖራል። እና ምን አለ? እንደዚህ አለ፣ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ካለ በኋላ እንዲህ ነው ያለው፣ ይሄንን ካደረጋችሁ፣ ይሄንን ማድረግ ከቻላችሁ፣ ችግሮቻችሁን ለእግዚአብሔር መስጠት ከቻላችሁ፣ ጭንቀቶቻችሁን ለእግዚአብሔር መስጠት ከቻላችሁ ምን ይሆናል አለ? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ጭንቀቱን ለእግዚአብሔር ከሰጠ ይዞ የሚነሳው አእምሮን ሁሉ የሚያልፍ ሰላም። አእምሮን የሚያልፍ ሰላም ያለው ሰው ደግሞ ተደሰት ሲሉት እንደ ግልጽ ነው እንጂ መደሰት ይችላል።
ሰው ሰላም ከሆነ መደሰት ይችላል። ሰላም ለመሆን ሁል ጊዜ በውስጣችን ያለውን ሰላም እንዳንጠቀምበት የሚያደርጉ የቤት ችግሮች፣ የግል ችግሮች፣ የቤተሰብ ችግሮች፣ የከተማ ችግሮች፣ የሀገር ችግሮች፣ የቤተክርስቲያን ችግሮች፣ የመስሪያ ቤት ችግሮች፣ ችግሮች ዛሬ ያሉ፣ ነገ አሉ፣ ከነገ ወዲያ ያሉ፣ ምድር ላይ እስካለን ድረስ በነገራችን ላይ ችግር አለ። ለምን? ምድር ላይ እስካለን ድረስ አጋንንቶች አሉ። ምድር ላይ እስካለን ድረስ ስጋ አለ። ስጋ አለ። የዓለማውያን ሰዎች ስጋ ብቻ አይደለም፣ የእኛም ስጋ አለ። ገና በከበረው ስጋ የሚለወጠው የእኛ ስጋ ራሱ ለእኛ ስንፍና ነው የሚያወራው፣ ችግር ነው የረከሰ ነገር ነው የሚያመጣው። አንዳንድ አማኞች ታውቃላችሁ አይደል? ስጋቸው የረከሰ ነገር ሲያመጣ በኢየሱስ ስም አንተ ሰይጣን ሂድ ይላሉ። ሰይጣን እኮ አይደለም፣ ስጋሽ ነው። ይሄ ሰይጣን መቼ ነው የሚሄደው? ሰይጣን አይደለም። ሰይጣንማ ሲመጣ በኢየሱስ ስም ስትለው ወዲያውኑ ሄዷል። በኢየሱስ ስም የማይባረረው ስጋ ነው ሁል ጊዜ መጥቶ ድምፅ የሚያሰማ። ስጋ በሌላ ስጋ እስኪቀየር ድረስ ከአንተ ጋር ነው ያለው። ለዚህ ነው ጎሽሙት የተባለው። ታስገዛዋለህ እንጂ ማባረር አይቻልም። ስጋ በኢየሱስ ስም ብሎ ስጋ ማባረር አይቻልም። ማስገዛት ብቻ ነው ያለው። ስትጸልዩ ቤታችሁ ኑሯችሁ በጌታ ብዙ ነገር አድርጋችሁ የረከሰ ነገር አእምሯችሁ ሲመጣ በኢየሱስ እኔ አማኝ ሆኜ፣ እንደውም ሰይጣን ነው ምንድነው ብዙዎች ላይ የሚጫወተው? ብዙዎች አማኞች በጌታ ቤት የሚያገለግሉት ላይ የሚጫወተው ምን እያደረገ ነው? የረከሰ ሀሳብ በፍላጻ አእምሯቸው ውስጥ ይወረውራል። አእምሯቸው በረከሰ ሀሳብ ይሞላል። ፍላጻውን ወርውሯል። ሀሳቡን አእምሯቸው ውስጥ ወርውሮታል። በረከሰ ሀሳብ አእምሯቸው ይሞላና በኋላ ይመጣል። ሰይጣን ራሱ ይመጣል። አንተ አማኝ ሆነህ እንዲህ ታስባለህ ይላል። እሱ እኮ ነው የጨመረው። አንተ የምትረባ አይደለም ደግሞ የእግዚአብሔርን ሕዝብ አገለግላለሁ ትላለህ ይላል። ሰይጣን ፍላጻ ይወረውራል። ስጋችንም ፍላጻ ወደ ጭንቅላታችን ይወረውራል። የኛ ያልሆኑ ክፉ ሀሳቦች፣ የረከሱ ሀሳቦች፣ መጥፎ ሀሳቦች ወደ አእምሯችን ትላንት መጥቷል፣ ዛሬ መጥቷል፣ ነገም ይሄ ስጋችን እስኪቀየር ይመጣሉ። ሲመጡ ምንድን ነው ማለት ያለብን? ይሄ ሀሳብ የኔ አይደለም፣ አላስተናግድም። ሰይጣን እንዲህ ታስባለህ ሲል ሀሳቡ ወደ ጭንቅላቴ መጥቷል፣ ግን አልተቀበልኩትም ትለዋለህ። አንተ በኢየሱስም ሂድ። ሀሳቡ ግን እኔ ጋር እቆጣጠረዋለሁ፣ እገዛዋለሁ። በክርስቶስ እውቀት ላይ ከፍ ብሎ የሚነሳውን አለ ጳውሎስ፣ በእግዚአብሔር ሀሳብ ላይ ከፍ ብሎ የሚነሳውን የሰውን ሀሳብ እናስገዛለን አለ፣ እንገረስሳለን።
አሜን።
ትልቁ ነገር የረከሰው ሀሳብ ጭንቅላት ውስጥ መኖሩ አይደለም። በጭንቅላት ውስጥ ከፍ ያለው ሀሳብ የማን ነው ነው። ገዢው ሀሳብ የማን ነው? ኢየሱስ ክርስቶስ ጌታ ነው።
አሜን።
ሰላም የሚያሳጡ ሀሳቦች ጭንቅላታችን ሲመጡ ሰላም የሚሰጠውን የእግዚአብሔር ቃል እንቀበልና እነዛን ሀሳቦች በእግዚአብሔር ቃል እንግዛቸው። የሚያስጨንቁንን ነገሮች በእግዚአብሔር ፊት እንጣል፣ በእግዚአብሔር ፊት እንማልድባቸው፣ እንጸልይባቸው፣ መጾም ካስፈለገ እንጹምባቸው። ለእግዚአብሔር ከሰጠናቸው ብድግ ስንል እግዚአብሔር አእምሮን የሚያልፍ ሰላም በመንፈስ ቅዱስ በእኛ ላይ ያፈሳል። ሰላም የሞላበት ሕዝብ ደስተኛ መሆን ይችላል። ኢየሱስ ጌታ ነው። ስለዚህ አሁን እንደዚህ ነው የምናደርገው። እንግዲህ በመንፈስ ቅዱስ ሰላም እኛ በግል ተሞልተናል። ሰላማችን ብዙ ነው፣ ደስታችንም ብዙ ነው። ጌታ ኢየሱስ ግን አንድ ነገር ተናገረ። ደስታችሁ ፍጹም እንዲሆን ደግሞ አለ፣ ለምኑ ይሰጣችኋል። ደስታችሁ ምን እንዲሆን? ሁኔታዎች መጥፎ እንዲሆኑ አንፈልግም። መጥፎ ቢሆኑም ሰላማችን በጌታ የተጠበቀ ነው። በጌታ እንደሰታለን። መጥፎ በሆኑት ላይ ምንማልደው ለምንድን ነው? ጌታ ክፉን በበጎ እንዲቀይረውና ሰላማችን፣ ደስታችን ከውስጥም አልፎ ውጭ ሁሉ ምን እንዲሆነው? ሰላም እንዲሆን። አሜን።
አሜን።
ኢትዮጵያ ሰላም እንድትሆን የሚፈልግ ሰው እጁን ያውጣ።
አሜን።
ስለዚህ አሁን ምንድን ነው በጊዜው ጉዳይ ላይ በግልም ሲያጋጥመን በማህበርም በሀገርም ለእግዚአብሔር ምን እናደርጋለን? እንሰጠዋለን። ከሰጠነው ይቀበላል አይቀበልም? ከተቀበለ እኛ ነፃ ነው የምንሆነው። ነፃ ነው የምንሆነው። ሰዎች መጥተው ሲያነጋግሩን በኢትዮጵያ ጉዳይ ላይ ሰላም፣ ይኸውልህ brother፣ በዚህ ጉዳይ ላይ እኔ ከእግዚአብሔር ጋር ተነጋግሬበታለሁ እንለዋለን። ለአምላኬ ለእግዚአብሔር ይህ ጉዳይ ምን አድርጌዋለሁ? አሳውቄዋለሁ። በቃ ጉዳዩ በማን እጅ ነው? በእግዚአብሔር እጅ። በአበበ፣ በከበደ፣ በአስቴር፣ በአልማዝ እጅ አይደለም። ሞክሼ ሰዎች ካላችሁ ይቅርታ። በእግዚአብሔር እጅ ነው ያለው። ስለዚህ አሁን እያንዳንዳችን በውስጣችን እንዳለ እንድንጸልይ ነው እድል የምሰጣችሁ። በኢትዮጵያ ጉዳይ ላይ እንዲህ ነው የምንጸልየው። አንደኛው አማኞች የውስጥ ሰላማቸው እንዲበዛ። ለምን? ለእነሱ የሚሰጠው የተለየ ሰላም ነው። አሜን። ይሄን ሰላም ሌሎች እንዲያገኙ ወደ ጌታ መምጣት አለባቸው። ስለዚህ ለአማኞች የሱ ሰላም፣ ለማያምኑት ወደ ጌታ መምጣት፣ ለኢትዮጵያ በጠቅላላ ሰላም እንዲሆን እንጸልያለን።
ይህን ጸሎት ይመልሳል አይመልስም? እግዚአብሔር ስለ ኢትዮጵያ የተናገረ አምላክ ይመልሳል አይመልስም?